ትወልዲ ወልደ ወይሰመይ አማኑኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወእምዝ ከሰተ ልቦሙ ከመ ይለብቡ መጻሕፍተ፣ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ ተመዝግቦ የሚገኝ ኃይለ ቃል ነው። መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። የምስጢር ባለቤት ቅዱስ እግዚአብሔር በመሃላችን ተገኝቶ ቢረዳን፣ ምስጢሩንና ጥበቡን ቢገልጥልን፣ ለዛሬ ባለን ጊዜ በምንቆይበት ሰዓት የምንማርበት የትምህርታችን ርዕስ ይህ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር በመካከላችን ተገኝቶ የራቀውን ምስጢር እንዲያቀርብልን፣ የረቀቀውንም እንዲያጎላልን፣ የተሰወረውንም ገልጦ እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። መጻሕፍትን ያስተውሉ ዘንድ አእምሯቸውን ገለጠላቸው። ርዕሳችን ይሄ ነው። ቃሉን በሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ ተመዝግቦ ነው የምናገኘው። ከዚህ በኋላ ይላል ቅዱስ ሉቃስ፣ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እግዚአብሔር የሁላችንም አእምሮ በቸርነቱ ይግለጥልን። ቃሉ ከልቡናችን ሲወጣ ሲወርድ እንዲኖር፣ ትዝ ትዝ እንዲለንና ሁልጊዜም እንድናስታውሰው አብረን ብንናገረው በጎ ነው። መጻሕፍትን ያስተውሉ ዘንድ በሉ እስኪ አእምሯቸውን ከፈተላቸው። እግዚአብሔር ቃሉን በልቡናችን ሰሌዳ ላይ ያትምልን። ምናቸውን ከፈተላቸው? ምን ያደርጉ ዘንድ? መጻሕፍትን ያስተውሉ ዘንድ። መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ይህን ቃል የተናገረው ቅዱስ ሉቃስ ነው። የጻፈው ቅዱስ ሉቃስ ነው። የጻፈው ቅዱስ ሉቃስ ነው። ይሄንን ቃል አእምሯቸውን የከፈተው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አእምሯቸው ተከፈተ ተብሎ የተነገረላቸው ደግሞ ደቀ መዛሙርቱ ናቸው። 12ቱ ሐዋርያት፣ 72ቱ አርድእት፣ 120 ቤተሰብ እነዚህ ናቸው አእምሯቸው ተከፈተ ተብሎ የተነገረላቸው። ምን ሆኖ ነበር አእምሯቸው? መጻሕፍትን ማስተዋልስ ለምን ተሳናቸው? የሚሉትን በአጭሩ፣ ሰዓቱ መሽቷል፣ በአጭር ባጭሩ እንመለከታለን። እግዚአብሔር ማስተዋሉን ያድለን። እንግዲህ ነገሩን ከስሩ አባቶቻችን ሲያመጡት እግዚአብሔር ወልድ መድኃኔ ዓለም ኢየሱስ ክርስቶስ ቅዱስ አማኑኤል ለድህነተ ዓለም ብሎ፣ ዓለምን ለማዳን ብሎ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ ለ30 ዓመት ቆየ፣ ኖረ። 30 ዓመት ሲሆነው በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። ተጠምቆ 40 መዓልት 40 ሌሊት ጾመ። መዋዕለ ጾም ሲፈጸም ትምህርት ማስተማር፣ ተአምራት ማድረግ ጀመረ ይላል። መዋዕለ ጾሙን ሲፈጽም ዲያብሎስን ድል ካደረገ በኋላ፣ ዲያብሎስን ድል አድርጎ ድል የምናደርግበትን ኃይል ለእኛ ለአዳም ልጆች ካጎናጸፈን በኋላ ትምህርት ማስተማር ጀመረ። ምን ማድረግ ጀመረ?
ትምህርተ ወንጌል መስበክ ጀመረ። ተአምራት ማድረግ ጀመረ። ዕውራንን ማብራት፣ ጎባጦችን ማቅናት፣ አንካሶችን ሽባዎችን መተርተር፣ ጎባጦችን ማቅናት፣ ሙታንን ማስነሳት፣ ማዕበሉን ሞገዱን መገሰጽ፣ ድንቅ ድንቅ የሚባሉ ተአምራትን ማድረግ ጀመረ። ትምህርትን ማስተማር ጀመረ። ታዲያ ኢየሱስ ክርስቶስ ማስተማር በጀመረበት ወቅት የቃሉን ትምህርት የሰሙ የእጁንም ተአምራት ያዩ ከብዙ መንደር ከ10 አህጉር ተውጣጥተው ቁጥራቸው ከአምስት ገበያ የሚበዛ ሕዝብ ተከተሉት ይለናል። ቁጥራቸው ከስንት ገበያ የሚበዛ? ማንን ተከተሉ? ኢየሱስ ክርስቶስን ተከተሉት። ለምን? የቃሉን ትምህርት ለመስማት የእጁንም ተአምራት ለማየት ተከተሉት። በዚህ ጊዜ ኢየሱስ ክርስቶስ በስጋ ዓይን ላየው ሰው ገና 30 ዓመቱ ነው። ስንት ዓመቱ ነው? 30 ዓመቱ ነው። በ30 ዓመቱ ግን የስንት ገበያ ሕዝብ ሰብስቧል? የአምስት ገበያ ሕዝብ። ጸሐፍት ፈሪሳውያን፣ ሊቃነ ካህናት የሚባሉ ደግሞ አሉ። አይሁድ አሉ፣ ረበናት አሉ። አዩትና ይሄ ወጣት ገና 30 ዓመቱ ነው። በ30 ዓመቱ አምስት ገበያ ሕዝብ ከሰበሰበ እኛ እድሜ ላይማ ሲደርስ ሁላችንም መሰብሰቡ አይቀርም አሉ። ካሁኑ መላ ካላበጀን፣ ዘዴ ካልፈጠርን፣ ቀስ ብለን እሱን ከህዝቡ መነጠል ካልቻልን ህዝቡን ከኛ ነጥሎ ወደ እርሱ ወስዶታል። ገና እያደገ ሲሄድ፣ በእውቀት ሲጎለብት፣ በዕድሜ ሲበስል ምን እንደሚሆን አይታችኋል አሉ። ተማከሩ። ኢየሱስ ክርስቶስን ከህዝቡ ሊለዩት ማለት ነው። ከምኑ ሊለዩት? ከህዝቡ ሊለዩት። ምክንያቱም እኛን ወደፊት የሚያከብረን ማንም አይኖርም ብለው ነው ያሰቡት። እነሱ የተጨነቁት ለክብራቸው ነው፣ ለህዝቡም አዝነው አይደለም። ለምኑ አዝነው አይደለም? ህዝቡ ቢማር ባይማር፣ በጎ ቢሰራ ባይሰራ፣ እነሱ በራሳቸው ክብራቸው አይጉደልባቸው፣ ገንዘብ አይጡ እንጂ ለህዝቡ ደንታ የላቸው። ኢየሱስ ክርስቶስ ደግሞ የቆመው የመጣው ህዝቡን ለማስተማር ነው። ህመምተኞችን ይፈውሳል፣ ጎባጦችን ያቀናል፣ የተራቡትን ያበላል። ትምህርቱ ልዩ ነው፣ አይጠገብም። ነፍስን ደስ ያሰኛል፣ ወደ ሰማየ ሰማያት ይወስዳል፣ ያሉበትን ያስረሳል። ስለዚህ ምን አሉ? አሁን ከህዝቡ ማጣላት አለብን አሉ። ከምኑ? ህዝቡ እንዲርቀው ማድረግ አለብን አሉ። ምን እንዲለው ማድረግ አለብን? ህዝቡ አውቆ እንዲርቀው፣ ህዝቡ እንዲሸሸው ማድረግ አለብን አሉ። ለዚህ ደግሞ ከህዝቡ ለማጣላት በህዝቡ መካከል እየተገኘን በእውነት ግራ የሚያጋባ ጥያቄ መጠየቅ አለብን አሉ። ስለዚህ የተማከሩትን ምክር ተግባራዊ ያደረጉ። በህዝቡ መካከል ተገኙና በእውነት በሰንበት በሽተኛ መፈወስ ይገባል ወይስ አይገባም አሉት። በማቴዎስ ወንጌል ምዕራፍ 12 ቁጥር 11 ላይ አለ። በሰንበት በሽተኛ መፈወስ ይገባል ወይስ አይገባም አሉት። አሁን ለህዝቡ ሰንበትን ሻረ ብለን ማሳመን አለብን አሉ። የምትከተሉት ሰንበትን የማያከብር ነው፣ ሰንበትን የሚሽር ነው ብለን እናሳጣው፣ ህዝቡም ይጥላው ብለው በጉባኤ መካከል እጃቸውን አውጥተው አንድ እጁ የሰለለ በሽተኛ ሽባ ሰው ነበርና ወጥተው ቆመው ጠየቁት። በሰንበት በሽተኛ መፈወስ ይገባል ወይስ አይገባም አሉት። ኢየሱስ ክርስቶስ ይገባል ቢላቸው ሰንበትን ሻረ ብለው ህዝቡን ሊያሳምጹ ነው። አይገባም ቢላቸውም ለበሽተኛ የማይገደው ክፉ ነው ብለው ሊያስጠሉት ነው። ጥያቄው ግን ሁለት መልስ እንዲመልስ ነው የቀረበለት። በሰንበት በሽተኛ መፈወስ ይገባል ወይስ አይገባም ነው ያሉት። ኢየሱስ ክርስቶስ ሲመልስላቸው ምን አለ? ከእናንተ መካከል በግ ወደ ጉድጓድ የገባበት ሰው ቢኖር ሰንበት ነው ብሎ የማያወጣው ማን ነው አላቸው። በሰንበት በጎ ስራ መልካም ስራ መስራት ይገባል አላቸው። ምን አይነት ስራ መስራት? በጎ ስራ መስራት ይገባል አላቸው። መፈወስ ይገባል አይገባም ብቻ አይደለም። ህዝቡ ሰማና እውነት ነው አለ። ህዝቡ ሰንበትን ሻረ እያለ የሚከሱት የሚያሙት ከኛ መካከል ከበጎቻችን አንዱ ወደ ጉድጓድ ቢገባብን የማናወጣው ማን አለ? እሱማ እውነተኛ መምህር ነው አሉ። ይሄኛው ክሳቸው አልተሳካላቸውም፣ አልተሳካላቸውም። ስለዚህ ሌላ የሚያጣሉበት መንገድ ፈለጉ። ምን የሚሉበት? የሚያጣሉበት። አያችሁት አሉ፣ በህዝቡ መካከል እየገቡ ይሄ ሰው ትላንትና ተነስቶ ለብዙ ዘመን የኖረ ኦሪታችንን ሻረ። ይሄ ወንጌል ይሰብካል፣ ኦሪትን ሽሮብናል፣ ነቢያትን አይጠቅስም፣ ነቢያትን ሽሯቸዋል እያሉ ህዝቡን ማሳመጽ ሲጀምሩ ኢየሱስ ክርስቶስ በእንዲህ አይነት ጉባኤ ረጅም ትምህርት ባስተማረበት ጊዜ ኢመጻእኩ እስዓሮሙ ለኦሪት ወለነቢያት አለ። እኔ ኦሪትንና ነቢያትን ልሽራቸው አልመጣሁም አለ። አላ ከመ እፈጽሞሙ ልፈጽማቸው መጣሁ እንጂ ኦሪትንና ነቢያትን ምን ልላቸው አልመጣሁም፣ ልሽራቸው አልመጣሁም። ህዝቡ እየሰማ ማለት ነው። ህዝቡ ቀድሞ ይሄ ሰው ኦሪትንና ነቢያትን ሊሽር መጥቷል ተብሎ ተነግሮታል። ስለዚህ እሱ በጉባኤ መካከል ምን አለ? ልሽር አልመጣሁም፣ ነገር ግን ልፈጽማቸው መጣሁ እንጂ አለና ሰማዕክሙ ዘተብህለ ለቀደምትክሙ፣ ከእናንተ በፊት ለነበሩት እንዲህ እንደተባለ ሰምታችኋል፣ እኔ ግን እንዲህ እላችኋለሁ እያለ ኦሪት ያለችውን እየጠቀሰ እያጠበቀ እያሰረው ሄደ። ኦሪት የገደለ ይገደል እንደተባለ ሰምታችኋል። ለገደለ ፍርድ ይገባዋል እንዳለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን የሰደበ ፍርድ ይገባዋል አላቸው። ምን ያለ? ታዲያ ህዝቡ ሰማና እነዚህ ሰዎች ጤነኞች ናቸው፣ ኦሪትን ሽሯል ሲሉ አልነበረም? ይኸው ኦሪትን ያስተምራል አሉና ህዝቡ አልጠላላቸው። ህዝቡ ሊለየው አልቻለም። ስለዚህ ሌላ ምክንያት ፈለጉ። የለም፣ ህዝቡ ሊለየው አልቻለም፣ ከንጉሱ እናጣላው አሉ። ከማ? ከንጉሱ እናጣላው። ንጉሱ ከጠላው ያስረዋል፣ ይገድለዋል። እኛ ህዝቡ ቢለየው ባይለየው እሱ ከሞተ እናርፋለን አሉ። የመጀመሪያ አማራጭ አድርገው የወሰዱት ክርስቶስን መግደል ነው። ምን ማለት? ከሞተ እናርፋለን። እሱ ከሞተ ህዝቡ መሄጃ ስለሌለው እኛው ጋር ይመጣል። ምን መሄጃ አለው አሉ። ስለዚህ እናስገድለው። ለማስገደል ደግሞ ከንጉሱ ማጣላት አለብን አሉ። ከማ? ሄዱና ለንጉሱ ተወካይ ለመስፍኑ ለጲላጦስ እንዲህ አሉት፣ ግብር አትክፈሉ እያለ ያስተምራል አሉት። ምን አትክፈሉ? ግብር አትክፈሉ እያለ ያስተምራል። አንተ በቄሳር ተሾመህ ተቀምጠሃል። ነገር ግን 30 ዓመት የሆነው ጎረምሳ ህዝቡን ሰብስቦ ግብር አትክፈሉ እያለ ያስተምራል። ምን ትጠብቃለህ? አንተ ዝም ካልከው እኛ ለቄሳር እንነግረዋለን አሉ። ይህን ጊዜ ጲላጦስ ስጋት አደረበትና ወታደር መደበ እንዲከታተሉ፣ ምስክር ቆጠረ። ሂዱ፣ በእውነት ከአንደበቱ ግብር አትክፈሉ የሚል ቃል ከወጣ አስራችሁ አምጡልኝ አለ። ምን የሚል ቃል? ግብር አትክፈሉ የሚል ቃል ከወጣ። ስለዚህ ወታደር በሲቪልም በሚሊተሪም ሄደዋል። ታዛቢዎች በህዝቡ መካከል ቆመዋል። ታዲያ እነኛ ክፉዎቹ ጸሐፍት ፈሪሳውያን በእውነት ሊቃነ ካህናቱ ሲፈትኑት ጥያቄ ያቀረቡለት፣ እኛ እንጠይቀዋለን፣ እሱ ራሱ አትክፈሉ ሲል ትሰሙታላችሁ አሉ። በዘመኑ ግብር ሲከፈል ወይም ገንዘቡ የቤተ መንግስቱና የቤተ እግዚአብሔሩ ገንዘብ ይለያያል። የማንና የማ? የቤተ መንግስቱ ገንዘብ ከሆነ የአንበሳ ምስል በአንድ በኩል አለበት፣ በግልባጩ ደግሞ የንጉሱ የቄሳር ስም አለበት። የቤተ መንግስት ገንዘብ ከሆነ፣ የቤተ እግዚአብሔር ገንዘብ ከሆነ ደግሞ የኪሩቤል ምስል በአንድ በኩል አለበት፣ በግልባጩ የእግዚአብሔር ስም አለበት። አሁን የኪሩቤል ምስል ከተቀረጸ በግልባጩ የሚጻፈው የማን ስም ነው? የእግዚአብሔር። የአንበሳ ምስል ካለ በግልባጩ የማን ነው? እነዚህ ክፉዎቹ ግን ክርስቶስን ለማሳሳት በአንድ በኩል የአንበሳ ምስል ቀረጹና በግልባጩ የኪሩቤልን ምስል ቀረጹበት። በአንዱ ሳንቲም ላይ ያመጡት ሳንቲም ለቄሳርም አይሆንም፣ ለእግዚአብሔርም አይሆንም።
ለቤተ መንግስትም አይገባም፣ ለቤተ እግዚአብሔርም አይሆንም። ያንን ገንዘብ የአንበሳውን ምስል እያሳዩ መምህር ሆይ ያሉት ታዛቢዎች አሉ፣ ወታደሮች አሉ። ይሄንን ገንዘብ ለቄሳር መስጠት ይገባል ወይስ አይገባም አሉት። ሁለቱም መልሱ ያስከስሰዋል። ይገባል ቢል ገልብጠው የእግዚአብሔርን ገንዘብ ለቄሳር ስጡ አለ ብለው ሊከሱት ነው። አይገባም ቢል ደግሞ አላልናችሁም፣ ይሄው ህዝብ ሰብስቦ ግብር አትክፈሉ ይላል ብለው ሊከሱት ነው። ስለዚህ እያሳዩት ለቄሳር ይሄ ገንዘብ ይገባል አይገባም አሉት። እሱ ደግሞ ገንዘቧን አላያትም። ሳያይ ያውቃል አምላካችን። ገንዘቡን አላየው። ጽሕፈቱ ምን ይላል አላቸው። ጽሕፈቱ ምን ይላል አላቸው። ጽሕፈቱማ የቄሳር ስም አለበት አሉት። በሉ የቄሳርን ለቄሳር ስጡ፣ የእግዚአብሔርን። እነዚያ ወታደሮች ታዘቧቸው። ግብር አትክፈሉ ይላል አላላችሁም አሉ። ይኸው የቄሳርን ለቄሳር፣ እናንተስ ከዚህ የተለየ ትምህርት ምን ታስተምራላችሁ አሏቸው። እናንተስ ምን ትላላችሁ? ይሄው አይደለ ትምህርቱ? አይ ዛሬ አጋጣሚ ሆኖ እንዲህ አለ እንጂ ሲል ሰምተነዋል። ግብር አትክፈሉ እያለ ህዝቡን አሳምጿል አሉ። የቄሳር ወታደሮች ከዚህ ሁሉ ለምን ራሱን ግብር ክፈል አንለውም አሉ። ማንን? ኢየሱስ ክርስቶስ ራሱን ለምን ግብር ክፈል አንለውም አሉ። ሄዱና ልክ ወደ ኢየሱስ ክርስቶስ ሲጠጉ ቅዱስ ጴጥሮስን አገኙት። አንተ መምህራችሁ ግብር ይከፍላል ወይስ አይከፍልም ብለው ጠየቁት። ቅዱስ ጴጥሮስ ሲመልስ ምን አለ? የእኛ መምህር ይከፍላል እንጂ አላቸው። ምን ይላል? ይከፍላል አላቸው። ወደ ውስጥ ሲገባ የቄሳር ወታደሮች እንዳገኙት ኢየሱስ ክርስቶስ አውቆ ጴጥሮስን እንዲህ አለው፣ ጴጥሮስ ወደ ባህር ሂድና መጀመሪያ የምታጠምደውን ዓሣ ሆዱን ቅደደው፣ በሆዱ ውስጥ 2 ዲናር ታገኛለህ። አንዱን ስለ አንተ አንዱን ስለ እኔ ግብር ክፈል አለው። ምን በል? ስለዚህ ቅዱስ ጴጥሮስ ወርዶ 2 ዲናር አመጣና ለወታደሮቹ አንዱ የጌታዬ ነው፣ አንዱ ደግሞ የኔ ነው፣ እንካቸው አላቸው። ግብር ከፈለ አልከፈለም? ስለዚህ የቄሳር ወታደሮች ሊከሱት አልቻሉ፣ ሊከሱት አልቻሉ። የሚያስከስስ በደል አልተገኘበትም። እነዚያ ሰዎች በውሸት ይከሱታል እንጂ እሱ ግብር ይከፍላል አሉ። ይሄ ነገር እንዳልተሳካላቸው ሲያውቁ ሌላ ከንጉሱ የሚያጣሉበት ክስ ፈበረኩና መጡ። ምን ብለው ከሰሱት? የአይሁድ ንጉስ ነኝ ብሎ ይናገራል አሉ። የማን ንጉስ ነኝ? ራሱን የአይሁድ ንጉስ አድርጎ ሾሟል አሉ። እሱ አንድም ቦታ ንጉስ ነኝ ብሎ ተናግሮ አያውቅም። እነሱ ግን ለማጣላት አጣልተውም ለማስገደል እሱን ገለው እሱ ሲሞት ህዝቡ ለኛ ይሆናል፣ ወደ ቀደመ ክብራችን እንመለሳለን ብለው ስላሰቡ ራሱን የአይሁድ ንጉስ እንደሆነ አድርጎ ይናገራል ብለው ከሰሱት። በዚህ ጊዜ ጲላጦስ በዚህ ቀልድ የለም ካልያዝከው አሉት፣ ከንጉሱ ከቄሳር እናጣላሃለን አሉት። እኛ ከቄሳር ሌላ ንጉስ የለንምና የምታደርገውን እወቅ አሉት። ያን ጊዜ ጲላጦስ በውድ ሳይሆን በግድ ክርስቶስን ይዘው እንዲያመጡ አደረገ። ከዚያ በኋላ ምርመራ ተደረገበት። ሲመረመር ጲላጦስ ምን አለው? አንተኑ ንጉሶሙ ለአይሁድ አለው። የአይሁድ ንጉሳቸው ማለት አንተ ነህ አለው። ሲመረምረው አዎ እንዲል ነው የተፈለገው። ኢየሱስ ክርስቶስ ሲመልስ ምን አለ? አንተ አልክ አለው። ማን አለ? ንጉስ እንደሆንኩ አንተ ተናገርክ። እኔ ንጉስ ነኝ አላልኩም። ንጉስነቴ ደግሞ የአይሁድ ብቻ አይደለም፣ እኔ የዓለም ንጉስ ነኝ እያለው ነው። አንተ አልክ። እናንተ የአይሁድ ንጉስ ትሉኛላችሁ፣ እኔ ግን በእውነት እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። ከዓለም አስቀድሞ እግዚአብሔር ምንድን ነው? ንጉስ ነው። ስለዚህ ይሄ ንጉስ ነኝ አለ የሚለው ክስ ውሃ አንስቶ ሰሚ አግኝቶ ኢየሱስ ክርስቶስን ተመረመረ። ምንም በደል አልተገኘበትም። ጲላጦስ ወጣና በዚህ ሰው ምንም አላገኘሁበትም አላቸው። ህዝቡን አሳምፀው ስለነበረ ኢየሱስን ስቀለው፣ በርባንን ፍታ ተብሎ ኢየሱስ ክርስቶስ በዕለተ ዓርብ ተሰቀለ። በዚህ ምክንያት ተሰቀለ። 11 ሰዓት ላይ ዮሴፍና ኒቆዲሞስ አውርደው ስጋውን በአዲስ መቃብር ቀበሩ። ክርስቶስን ያሰቀሉ ያስገደሉ ጸሐፍት ፈሪሳውያን፣ ረበናት አይሁድ፣ እነዚህ ሁሉም በደስታ ፈነጩ፣ ፈነጠዙ፣ ደስ አላቸው። ከእንግዲህ ወዲህ ኢየሱስ የለ፣ ክርስቶስ የለ፣ ህዝቡም እሱን አይከተል፣ በቃ እንደ ኑሯችን እንቀጥላለን ብለው ደስ አላቸው። በሰላም ተኙ። በጣም የሚገርመው ከተኙ በኋላ ግን አንድ ነገር ትዝ አላቸው። ስንት ነገር? ኢየሱስ ክርስቶስ በሕይወተ ሥጋ ሳለ 3 ዓመት ነው ያስተማረው። በ3 ዓመት ትምህርት ውስጥ ምን እያለ ያስተምር ነበረ? የካህናት አለቆች ይይዙኛል፣ ይገድሉኛል፣ በሶስተኛው ቀን ከሙታን መካከል ተለይቼ ምን እላለሁ? እነሳለሁ እያለ አስተምሯል። ዓርብ ዕለት እሱ ሲሞት ደስ እንዳላላቸው ሁሉ ሌሊቱን ጭንቀት ያዛቸው። ምን ያዛቸው? ለካ እነሳለሁ ብሏል አሉ። ለካ ይሄም አለ፣ ከተነሳማ አለቀልን አሉ። ህዝቡ የበለጠ ነው የሚከተለው፣ እኛንም ከቀደመው የበለጠ ይጠላናል። ከእንግዲህ ወዲህ ምን እናደርጋለን አሉ። ሁለተኛ እቅድ አወጡ። መነሳት የለበትም አሉ። መጀመሪያ መሞት አለበት አሉ። ሁለተኛ ምን መሆን የለበትም? መነሳት የለበትም አሉ። እንዳይነሳ ማድረግ ያለብን አሉ። በጣም የሚገርመው ቅዳሜ ገና ሳይነጋ ሌሊት በጲላጦስ ግቢ ተሰበሰቡ። ሊቃነ ካህናት ተሰበሰቡና ምን አሉ መሰላችሁ? ንጉሥ ሆይ ያ አሳች አሉ ሎቱ ስብሐት ክብር ይግባው አምላካችን፣ ያ አሳች በሕይወተ ሥጋ ሳለ ከ3 ቀን በኋላ እነሳለሁ ያለው ትምህርት ትዝ አለን አሉ። ከ3 ቀን በኋላ ምን እላለሁ ብሎ ያስተማረው ትምህርት፣ እነሳለሁ ብሎ ያስተማረው ትምህርት ትዝ አለን። በጣም የሚገርመው ብዙ ትምህርት ነው ያስተማረው፣ አንዱም ትዝ አላላቸው። ትዝ ያላቸው እነሳለሁ የሚለው ትምህርት ነው። ይሄም ትዝ ያላቸው ለራሳቸው ፈርተው ነው፣ ለክብራቸው ተጨንቀው ነው። እነሳለሁ ብሎ ያስተማረው ትምህርት ትዝ አለን። ታዲያ እንዳይነሳ አሉ። ምን እንዳይል? እንዳይነሳ፣ ወይም ደግሞ ደቀ መዛሙርቱ በሌሊት መጥተው እንዳይሰርቁት፣ ህዝቡንም ተነሳ እያሉ እንዳያውኩ፣ የኛም የኋለኛይቱ ስህተታችን አሉ። እስኪ በሉት የኋለኛይቱ በሉ እስኪ ስህተታችን ከፊተኛይቱ ይልቅ እንዳትከፋ። ምን እንዳትላሉ? የትኛዋ ስህተት? የኋለኛይቱ ከየትኛዋ? እንግዲህ በፊትም ተሳስተው እንደሰቀሉት ራሳቸው መሰከሩ። በፊት ሲሰቅሉት በስህተት ነው። በደል ሳይኖርበት በደለኛ ነው ብለው፣ ኃጢአት ሳይኖርበት በድሏል ብለው የሰቀሉት በስህተት እንደሆነ ራሳቸው አምነው ተናገሩ። ከፊተኛይቱ ስህተታችን የኋለኛይቱ እንዳትከፋ አሁን እወቅ አሉ። ምን ላድርግ አላቸው። መቃብሩን አስጠብቅ። መቃብሩን ምን በል ጠባቂ ይዞ የሚያስቀረው ይመስል ሁለተኛው እቅዳቸው እንዳይነሳ ማድረግ ነበረ። ስለዚህ መቃብሩን አስጠብቅ አሉት። ጲላጦስ ጠባቂዎች አሉላችሁ፣ እንደወደዳችሁ አድርጋችሁ እናንተ አስጠብቁ አላቸው። እናንተ አስጠብቁ እንደወደዳችሁ አድርጋችሁ። ስለዚህ ቅዳሜ ሰንበትን ሽረው መቃብር ሲያሽጉ ጠባቂ ሲቀጥሩ አሉ። ምንን ሽረው? እነሱ እኮ በሰንበት ህመምተኛ መፈወስ ይገባል አይገባም ብለው ሲጠይቁ ነበሩ። አይሁድ አንድ ባህል አላቸው። ሰንበት ከገባ መጽሐፍ ገልጠው እያነበቡ እንኳን ከሆነ አያጥፉትም መጽሐፉ። የተገለጠ መጽሐፍ በሰንበት አይከደንም። የታጠበ መጽሐፍም አይዘረጋም። ክፍት ቤት ቢኖራቸው ሰንበት ከሆነ የተከፈተ ቤት አይዘጉም፣ የተዘጋ ቤትም አይከፍቱም፣ የወረደ ዕቃ አይሰቅሉም፣ የተሰቀለ ዕቃ አያወርዱም። ሰንበት ስለሆነ ግን ሰንበትን ራሳቸው ሽረው ኢየሱስ ክርስቶስ እንዳይነሳ ቅዳሜ መቃብር ሲያሽጉ፣ መቃብሩን ሲገጥሙ፣ ማህተም ሲመቱ፣ ጠባቂ ሲቀጥሩ ዋሉ። ስለዚህ እነሱ ስለሻሯት ከስቅለት ማግስት ያለችዋ ቅዳሜ ስዑር ቅዳሜ ትባላለች። ምን አይነት ቅዳሜ? የተሻረችዋ ቅዳሜ፣ አይሁድ የሻሯት ማለት ነው። አይሁድ በስራ ሻሯት፣ ሐዋርያት በጾም ሲሽሯት እነሱ በስራ ሻሯት። ስለዚህ እንዳይነሳ አስጠበቁ። በአጭሩ ቅዳሜ ዕለት ኮማንድ ፖስት ታወጀ። በኢየሱስ ክርስቶስ መቃብር አካባቢ አንድ ሰው እንዳያልፍ። አሁን ኮማንድ ፖስት ሲታወጅ የመግቢያ የመውጫ የመንቀሳቀሻ ሕግ አለው። ስለዚህ ያኔ ምን አሉ? በጎልጎታ አካባቢ አንድ ሰው ዝር እንዳይል ወታደሮቹ እንዲጠብቁ፣ ካገኙ እንዲመቱ እንዲገድሉ ስልጣን ተሰጣቸው። ኢየሱስ ክርስቶስ እንዳይነሳ ነቅተው እንዲጠብቁ ስልጣን ተሰጣቸው። ተሾሙ። ቅዳሜ ጠዋት ጀምረው ሲጠብቁ አሉ። መሼ። አሁንም እየጠበቁ ልክ 6 ሰዓት ሲሆን በታላቅ ኃይልና ስልጣን ክርስቶስ ከሙታን መካከል ተለይቶ ተነሳ። ክብር ምስጋና ለእርሱ ይሁን።
አሁን ልብ በሉ፣ እነሱ በእነሱ ኃይል የገደሉት መስሏቸዋል። ሲመጣ ሊሞት እንደመጣ አላወቁትም። ለዚያ ነው ቅዱስ ጳውሎስ ምን አለ መሰላችሁ? ሶበሰ አእመሩ እምኢሰቀልዎ ለእግዚአ ስብሐት፣ አውቀውት ቢሆን ኖሮ ባልሰቀሉትም ነበር አለ። ምን ብለውት ቢሆን ኖሮ? አንደኛ እግዚአብሔር መሆኑን አውቀው ቢሆን ኖሮ ባልሰቀሉትም ነበር። ሁለተኛ ሞቶ ፈርሶ በስብሶ ይቀራል ብለው ባያስቡ ኖሮ፣ ከ3 ቀን በኋላ እንደሚነሳ ቢያውቁ ኖሮ ባልሰቀሉትም ነበረ፣ ባልደከሙ ነበረ። ብዙ ዋጋ ከፍለዋል ክርስቶስን ለማሰቀል። ስለዚህ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። እያዩት ነው የተነሳው። ታላቅ ብርሃን ወረደ። የብርሃኑ ጸዳል ዓይናቸውን በዘበዘው፣ ወደ ኋላቸው ተኙ። ያን ጊዜ በታላቅ ኃይልና ስልጣን ሲነሳ በዓይናቸው አዩ። ክብር ምስጋና ለእግዚአብሔር ይሁንልን። ልብ በሉ ምዕመናን። መቼም መጀመሪያ ትንሣኤውን ያዩት ሐዋርያት አይደሉም። ሐዋርያት 3 ዓመት ከ3 ወር ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት ሰምተዋል። የእጁን ተአምራት አይተዋል። ትምህርቱ ተአምራቱ አልተከፈለባቸው። ግን ቅዱሳን ሐዋርያት ስለ ትንሣኤው ሲያስተምር ሰምተውታል። ትንሣኤውን ግን መጀመሪያ አላዩ። ትንሣኤውን ለማየት የታደሉት በገንዘብ ተገዝተው የተቀጠሩ የመንግስት ወታደሮች ናቸው። የእግዚአብሔር ቸርነቱ። ትንሣኤውንም በመጀመሪያ ጊዜ ተነሳ ብለው የመሰከሩት እነ ቅዱስ ዮሐንስ አይደሉም፣ ጭፍሮቹ ናቸው ተነሳ ብለው የመሰከሩት። የኢየሱስ ክርስቶስንም ትንሣኤ ለመጀመሪያ ጊዜ በጆሮአቸው የሰሙት ሐዋርያት አይደሉም፣ ወይም የክርስቶስ ወዳጆች አይደሉም። ትንሣኤውንም የሰሙት ኢየሱስ ክርስቶስን ሰቅለው የገደሉ ሰዎች ናቸው። እነዚያ ጭፍሮች ገንዘብ ተከፍሏቸው ሲነሳ ያዩ ሄደው ሪፖርት ማድረግ ነበረባቸው። ለቀጠሯቸው ሰዎች፣ ጠብቁ ላሏቸው ሰዎች መናገር ነበረባቸው። ወዲያው ወደ ቀጠሯቸው ሰዎች ሄዱና እናንተ ሰዎች አሉ፣ ጠብቁ ያላችሁን ሰው እኛ ጠብቀን የምናስቀረው አይደለም አሉ። ክብር ምስጋና ለእግዚአብሔር ይሁንልን። እኛ የምናስቀረው አይደለም። እኛ ነቅተን ተግተን ጦራችንን ይዘን ጋሻችንን ወድረን እየጠበቅን ሳለ ከሰማይ ብርሃን ወረደ አሉ። ዓይናችንን በዘበዘው፣ እኛም ወደቅን። እሱም በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነስቷል አሉ። አሁን ወደ መቃብሩ ብትሄዱ አታገኙትም፣ መቃብሩ ባዶ ነው፣ ተነስቷል ብለው መሰከሩ። መቼም ቅዱስ ኤፍሬም ሶርያዊ እነዚህ ጭፍሮች እድለኞች ናቸው ይላል። ምንድን ናቸው? የመጀመሪያዎቹ የትንሣኤው ምስክሮች ሆኑ። መቼም እግዚአብሔር አንዳንድ ጊዜ የሚያደርገው ጠላቶቹን ማስመስከር ያውቅበታል። በዕለተ ዓርብ ካስታወሳችሁ ኢየሱስ ክርስቶስ ንጹሕ ነው፣ ኃጢአት አልሰራም፣ የተሰቀለው ያለ ኃጢአቱ ነው የሚል አንድም ሰው አልነበረም። ከቅዱሳን ሐዋርያቱ ጀምሮ ሐዋርያትም ተበትነዋል። አነ እቀትሎ ለኖላዊ ወይዘረው አባግዐ መርዔቱ፣ እኔ እረኛውን እመታለሁ በጎቹም ይበተናሉ የተባለው ትንቢት ይፈጸም ዘንድ ሐዋርያት ተበትነዋል። በመስቀሉ ስር በኢየሩሳሌም አደባባይ የቆመ ሁሉ ይሰቀል ይሰቀል ብሎ የሚጮህ ሰው ነው ያለው። አንድ ሰው እንኳን ኧረ እሱ ንጹሕ ነው፣ ኧረ በደል የለበትም ብሎ የሚመሰክር አልተገኘም። ማን መሰከረ ካላችሁ ዲያብሎስ። ማን መሰከረ ያንለ? ዲያብሎስ ግን በእሳት ዛንጅር በነፋስ አውታር በአየር መካከል ተሰቅሎ እንዲህ ብሎ መሰከረ። መኑ ዝንቱ እንበለ ኃጢአት ዘሞተ፣ ኃጢአት ሳይሰራ የሞተው ይሄ ማን ነው አለ። ታዲያ አባቶቻችን ከነ ጴጥሮስ ምስክርነት ይልቅ የዲያብሎስ ምስክርነት ይበልጣል አሉ። የማ ምስክርነት ይበልጣል? ምክንያቱም ለምንድን ነው ከተባለ ዲያብሎስ ከሳሽ ነውና። እሱ ምንድን ነው? ከሳሽ ንጹሕ ነው ብሎ ከመሰከረ አቃቤ ሕግ ምስክር አይፈልግም። ይፈልጋል? ከሳሹ አይ ተሳስቼ ነው የከሰስኩት እሱ ንጹሕ ነው ካለ ምን ምስክር ያስፈልጋል? ከሳሹ አስከሳሹ ዲያብሎስ ምን ብሎ መሰከረ? ኃጢአት ሳይሰራ የሞተ ይሄ ማን ነው? ዝንቱ ውእቱ ኢየሱስ ዘተሰቅለ፣ ይሄማ ከሰማየ ሰማያት የወረደ ከድንግል ማርያም የተወለደ አዳምን ለማዳን እኔን ለመሻር በመልዕልተ መስቀል የተሰቀለ ለእግዚአብሔር ይሁን። አሁን ደግሞ ተነሳ ተነሳ ብለው የመሰከሩት ጭፍሮች ናቸው፣ ወታደሮች ናቸው። ተነሳ ብለው የመሰከሩት ትንሣኤውንም የሰሙት እነማን ናቸው? ኢየሱስ ክርስቶስን ያሰቀሉ እንዳይነሳ ያቀዱ የፈለጉ ሰዎች። ስለዚህ ተነሳ አሏቸው። አሁን የመጀመሪያው ዓላማቸው ከህዝቡ ማጣላት ነበረ። ከማ ማጣላት? ተሳካላቸው? አልተሳካም። ሁለተኛ አማራጭ ያደረጉት ደግሞ ከንጉሱ አጣልቶ ማስገደድ። ከማን አጣልቶ ማስገደድ? ይሄ ሁለተኛው አማራጭ። ሶስተኛ አማራጭ ያደረጉት ደግሞ እንዳይነሳ ማድረግ። ምን እንዳይል? አሁን ወደ መጨረሻው አማራጫቸው ተሸጋገሩ። ሶስቱም ሞክረዋል፣ እስካሁን ምንም አልተሳካላቸውም። እንዳይነሳ ሞከሩ፣ ተነሳ። አራተኛው አማራጫቸው ትንሣኤውን ማስተባበል ነው። ትንሣኤው ምን ማለት? አልተነሳም ማለት። እነዚያ ተነስቷል ብለው የመጡትን የነገሯቸውን ጭፍሮች ያዙና በሉ ከዛሬ ጀምሮ ለኛ እንደነገራችሁን ተነስቷል ብላችሁ ለማንም እንዳትናገሩ አሏቸው። እንዴ ይሄንማ ማድረግ አንችልም አሉ ወታደሮቹ። እያየነው ተነስቶ እና የት ሄደ ልንል ነው? ጠብቁ አላችሁን፣ ጠብቀን ማስቀረት አቅቶናል። ምን ልንል ነው? ምን አደከማችሁ? እኛ ገንዘብ እንሰጣችኋለን አሏቸው። ገንዘብ አይደለም የምትፈልጉት? እኛ ገንዘብ እንጨምርላችኋለን። ታዲያ ምን እናድርግ? ወደ ከተማ ሂዱና እንዲህ ብላችሁ አውሩ አሏቸው። እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት ሰረቁት ብላችሁ አውሩ አሉ። ሰምታችሁኛል? እኛ ተኝተን ማን ሰረቀው? ደቀ መዛሙርቱ ሌሊት መጥተው ሰረቁት ብላችሁ አውሩ። ይሄ ነገር በገዢው ዘንድ ከተሰማ እኛ እናስረዳዋለን፣ በዚህ አትጨነቁ አሏቸው። ወታደሮቹ ገንዘብ አገኙ። ገንዘብ ከሰጣችሁ ምን ቸገረን አሉና ወደ ከተማ ሄደው ምን ማለት ጀመሩ? እኛ ተኝተን ደቀ መዛሙርቱ ሌሊት መጥተው ሰረቁት ብለው አወሩ። በማቴዎስ ወንጌል ምዕራፍ 28 ቁጥር 15 ላይ ተጽፏል። ቅዱስ ማቴዎስ ይሄን ሲጽፍ ምን አለ? እስከ ዛሬ ድረስ ይሄ ነገር በአይሁድ ዘንድ ሲወራ ይኖራል አለ። እስከ መቼ ድረስ? እስከ ዛሬ ያለው ወንጌሉን እስከ ጻፈበት ቀን ድረስ ነው። ወንጌሉን የጻፈው ክርስቶስ ባረገ በ8ኛው ዓመት ነው። ስለዚህ እስከ 8 ዓመት ድረስ ምን እየተባለ ይወራ ነበረ? ተሰረቀ። ምን እያለ ይወራል? ስለዚህ አራተኛው አማራጫቸው ይሄ ነበረ፣ ተሰረቀ ብሎ ማስወራት። በጣም የሚገርመው ግን ይሄ ነገር በብዙዎች ዘንድ ተቀባይነት አገኘ። ተሰረቀ የሚለው በኢየሩሳሌም የሚገኘው ሰው በሙሉ ውይ ዓርብ ዕለት የተሰቀለው ሰው እኮ ተሰረቀ እያለ ያወራል። ምን እያለ ማውራት ጀመረ? ተነሳ የሚለው ሰው። እንግዲህ ልብ በሉ፣ ስለ ኢየሱስ ክርስቶስ ትንሣኤ 5000 ዘመን ሙሉ ነቢያት ተናግረዋል። ስንት ዓመት? በቃ ክርስቶስ እንደሚሞት እንደሚሰቀል በሶስተኛው ቀን ምን እንደሚል እንደሚነሳ ለ5000 ዘመን ኢየሱስ ክርስቶስም ለ3 ዓመት ሙሉ ከ3 ቀን በኋላ ምን እላለሁ? እነሳለሁ። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ነፍሴን በፈቃዴ አኖራታለሁ አለ። በምን ያኖራታለሁ? በፈቃዴ አኖራታለሁ፣ በስልጣኔ ደግሞ አነሳታለሁ አለ። በምን ያነሳታለሁ? ላኖራትም ስልጣን አለኝ፣ ላነሳትም። ስለዚህ የሞተው በፈቃዱ የተነሳውም በስልጣኑ እንደሆነ አስቀድሞ ተናግሯል። ዮናስ በአሳ ሆድ ውስጥ 3 መዓልትና 3 ሌሊት እንዳደረ እኔም 3 መዓልትና 3 ሌሊት በመቃብር ላድር ይገባኛል። ይገድሉኛል፣ ከ3 ቀን በኋላ ግን ምን እላለሁ? አሁን እነዚያ ሊቃነ ካህናት ይሄንን ቀድሞ አስታውሰውታል። ተሰረቀ የሚባለው ወሬ ከተወራ በኋላ ግን አንድም ሰው ይሄን ማስታወስ አልቻለም። እነሳለሁ የሚለውን ትምህርት ሁሉም ተሰረቀ ማለት ጀመረ። ማርያም መግደላዊት ከ120 ቤተሰብ መካከል አንዷ ናት። ቀድማ መጣች ወደ መቃብሩ። ማርያም መግደላዊት ገና ጨለማ ሳለ ነው፣ ሰማይና ምድር ወገግ ሳይል ማንም ሰው በርቀት መለየት በማይችልበት ሰዓት ማርያም መግደላዊት ቀድማ መጣች። ይሄን ወሬ እንደሰማች ነው፣ ተሰረቀ የሚለውን ወሬ እንደሰማች እየሮጠች መጣች። ስትመጣ እውነቱን መቃብሩ ባዶ ነው። አሁን ማርያም መግደላዊት መቃብሩ ባዶ ሆኖ ስታገኘው ከሷ የሚጠበቀው ምንድን ነበረ? እልል ማለት አይገባትም ነበር? ጌታዬ እንደተናገረ ተነሳ ብላ የምስራች መንገር ማወጅ አይገባትም ነበር? ግን ተሰረቀ የሚለው ነገር በእውነት ሕሊናዋን ቀይሮት እነሳለሁ የሚለውን ትምህርት አስረስቷት ቆማ ማልቀስ ጀመረች። ምን ያስለቅስሻል ብለው ጠየቋት መላእክት። የመለሰችላቸው መልስ ምንድን ነው? የጌታዬን ስጋ ወስደውታል አለች። ምን ብለውታል? ወስደውታል አለች። የጌታዬን ስጋ ወስደውታል። ዘወር ስትል ኢየሱስ ክርስቶስ ቆሟል። የአትክልት ጠባቂ መሰላት። ጌታዬ አለችው፣ አንተ ወስደኸው እንደሆነ ወዴት እንዳኖርኸው ንገረኝ፣ ሽቶ ልቀባው መጥቻለሁ አለች። ይሄንን ያሰኛት ምንድን ነው ከተባለ አይሁድ ያስወሩት ክፉ ወሬ ነው። ምን ብለው አስወርተዋል? ጠባቂዎቹ ምን ብለው እንዲያወሩ ተደርጓል? እኛ ተኝተን ደቀ መዛሙርቱ ሰረቁት። እና ቅዱሳን ሐዋርያትም ጭምር ይሄንኑ ወሬ ማስተጋባት ጀምረው ነበረ። በብዙ ቦታ ስናይ ትንሣኤውን ለዛ ነው ከተነሳ በኋላ በብዙ መንገድ እየተገለጠ ተነስቻለሁ እያለ ያስተምራቸው ነበረ። ምን ብያለሁ? ይሄው እኔን እዩኝ፣ የተወጋውን ጎኔን እዩ፣ የተቸነከረውን ችንካሬን እዩ፣ እኔ ነኝ ሲላቸው ምትሃት መንፈስ የሚያዩ ይመስላቸው ነበረ። መንፈስ የሚያዩ መሰላቸውና በሉ የሚበላላቸው አላቸው። የተጠበሰ ዓሣ አለን አሉ። አምጡ አላቸውና በፊታቸው በላ። ከዚያ በኋላ እያችሁ መንፈስ ቢሆን አይበላም እኔ ስለሆንኩ ነው የበላሁት እያለ ከተነሳ በኋላ ያስተምራቸው ነበረ። 40 ቀን ስለ ትንሣኤው ሲያረጋግጥላቸው ነው የቆየው። ስለምኑ ታዲያ ከተነሳ በኋላ ትንሣኤውን ለማስረዳት ያን ያክል መስዋዕትነት የጠየቀው ምንድን ነው ከተባለ አይሁድ ያስወሩት ወሬ ነው። ማን ያስወራው ወሬ? አይሁድ ያስወሩት ክፉ ወሬ የደቀ መዛሙርቱን ልቡና፣ የአማኞችን ልቡና፣ የክርስቶስን ተከታዮች ልቡና ወስዶት ነበር፣ አሸብሮት ነበረ፣ ጠልፎት ነበረ፣ ተሰረቀ ብለው ያወሩ ነበረ። ቅዱስ ዮሐንስ አፈወርቅ የተባለ ሊቅ ይሄ ንግግር ይላል። የማ ንግግር? የጭፍሮቹ ንግግር። ምን ብለው ተናግረዋል? እኛ ተኝተን ደቀ መዛሙርቱ በሌሊት መጥተው ሰረቁ። አሁን ደቀ መዛሙርቱ ትዕግስት አጥተው ነው እንጂ እንዲያው ሕሊናቸው በእውነት የዓርብ ዕለቱ መከራ ሕሊናቸውን ሰውሮት አሳውሮት ነው እንጂ ልብ ብለው ንግግራቸውን ቢመረምሩት ትንሣኤውን ያረጋግጣል እንጂ መሰረቁን ያስረዳል ይላል ንግግራቸው፣ የተናገሩት ነገር። ከዚያ ይልቅ እኮ ሌላ መፍትሄ ቢያመጡ፣ ሌላ logic ቢያመጡ የሚያሳምን ነገር ይሆን ነበረ። ሌላ logic ቢያመጡ፣ ለምሳሌ የተቀጠሩት ወታደሮች በቁጥር ናቸው፣ ጥቂት ናቸው። የክርስቶስ ተከታዮች ደግሞ በጣም ብዙ ናቸው። ናቸው አይደሉም? እንዲያው ቤተሰቡ እንኳን 120 ቤተሰብ ነው። ስለዚህ እንዲያው ሌላ logic፣ የሚያሳምን logic ቢያመጡ፣ እኛ ቆመን እየጠበቅን ሳለ 120 ሆነው ግር ብለው መጡብን፣ ተዋጉን፣ አልቻልናቸውም፣ እኛን ድል አደረጉን፣ መቃብሩን ቆፍረው ስጋውን ወሰዱት ብለው ቢያወሩ ኖሮ ጥቂት ያጠራጥር ነበር ይላል። ግን እነሱ እንደዛ አይደለም ያሉት። ያሉት ምንድን ነው? እኛ ተኝተን ደቀ መዛሙርቱ መጥተው ሰረቁት። አንደኛ እኛ ተኝተን ነበር ነው ያሉት አይደለም? ምን ብለን ነበር? አሁን ወንጀል ሰርተዋል አልሰሩም? ጠብቁ ተብለው መንግስት የሾማቸው ወታደሮች ለምን ተኙ? ይተኛሉ፣ መተኛት ይገባቸው ነበረ ይላል። በራሳቸው ላይ አልፈረዱ። የተቀጠሩት እኮ እንዲተኙ ሳይሆን እንዲጠብቁ ነው። እነሱ ግን ምን ብለናል አሉ። ይሁን ይተኙ። ከተኙ ደግሞ ደቀ መዛሙርቱ ሰረቁት ማለታቸው ይሰረቅ ይነሳ በምን አወቁ? የተኛ ሰው የሚያውቀው ነገር አለ? ተኝተናል ካሉ እኮ በቂ እኮ ነው፣ በቂ ማስረጃ ነው። ሌላው ደግሞ በሰው ስጋስ የት ሀገር ተሰርቆ ያውቃል ይላል። ባይሆን የተገነዘበት የሚጠቅም ከሆነ እሱን ነው ሰው የሚፈልገው። ስጋው ምን ይሰራለታል? ክርስቶስ ደግሞ መግነዙን ትቶላቸው ነው የተነሳው። ክብር ምስጋና ለእግዚአብሔር ይሁንልን። ስለዚህ ይሄ ንግግራቸው እንደው ተረጋግተው አስበውት ቢሆን ኖሮ ንግግራቸውን ገና ሲሰሙ መነሳቱን ያረጋግጡ ነበረ። ንግግራቸው ተኝተን ሳለ ደቀ መዛሙርቱ ሰረቁት የሚለውን ወሬ ገና እንደሰሙ ማረጋገጥ ይችሉ ነበር ትንሣኤውን። ግን እነሱ አይምሯቸውን የዓርብ ዕለቱ መከራ አሳውሮት አውኮት ስለነበረ ደነገጡ። ስለዚህ ፈሩ። ታዲያ ኢየሱስ ክርስቶስ ተነሳና ብዙ ስለ ክርስቶስ ካስተማራቸው በኋላ በብሉይ ኪዳን የተነገረውን ትንቢት እሱ በሐዲስ ኪዳን ያስተማረውን ትምህርት በብዙ መልኩ ካስረዳቸው በኋላ መጨረሻ እንዲረዱ መጻሕፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው። ምን አለላቸው? አይምሯቸው ሲከፈት ተነሳ ብሎ መመስከር ጀመሩ። ክብር ምስጋና ለእግዚአብሔር ይሁን። ትንሣኤውን መናገር ጀመሩ። በእውነት ለካ በሕይወተ ሥጋ ሳለ እነሳለሁ ብሎ ነግሮናል። ለካ እነሱ ሳይሆኑ ያጠፉት ያጠፋነው እኛ ነን። በእውነትም ክርስቶስ ከሙታን መካከል ተነስቷል ብለው የትንሣኤው ምስክሮች ሆኑ። ክብር ምስጋና ለእግዚአብሔር ይሁንልን። ልብ በሉ፣ አይምሯቸው ከተከፈተ በኋላ ሐዋርያት ተሰበሰቡ። ተሰበሰቡና ይሁዳን አሰቡት። ይሁዳ ከእኛ ጋራ ምስክር እንዲሆን ተመርጦ ነበር። ነገር ግን ወሲመት ወሂ ይንሣእ ባዕድ የተባለው ትንቢት ይፈጸም ዘንድ እሱ ከእኛ ጋር ዛሬ የለም።
ስለዚህ ሁለት ሰዎችን በዕጣ እናወዳድርና አንዱን በዕጣ እንምረጥ። ከሁለቱ ዕጣ የወጣለት አንዱ ከእኛ ጋራ የትንሣኤው ምስክር ይሆን ዘንድ ይገባል አሉ። የምን ምስክር? የትንሣኤው ምስክር። ስለ ትንሣኤው መሰከሩ። ስለዚህ ቅዱሳን ሐዋርያት አእምሯቸው ከተከፈተ በኋላ ትንሣኤው መመስከር ጀመሩ። ቤተ ክርስቲያንም እስከ ዓለም ፍጻሜ ድረስ ትንሣኤውን ስትመሰክር ትኖራለች። አሁን እኛ ትንሣኤውን እየመሰከረን ነው። ምኑን እየመሰከረን ነው? 50ውን ቀን እንደ አንድ ቀን አድርገን ስለ ትንሣኤው እንመሰክራለን። ትንሣኤውን እንመሰክራለን። ሰላምታችን የትንሣኤው ምስክር ነው። ሰላምታችን ከሙታን መካከል ክርስቶስ ተለይቶ ተነሳ፣ ሞትን ሻረው፣ ዲያብሎስን ሻረው፣ አዳምን ነፃ ወጣው ብለን ትንሣኤውን እንመሰክራለን። ስለዚህ በእውነት መጻሕፍትን ያስተውሉ ዘንድ አእምሯቸው ምን አላቸው? ልብ በሉ። አእምሯችን በመንፈስ ቅዱስ ካልታደሰ፣ በቃለ እግዚአብሔር ካልተከፈተ፣ በጸሎት ካልተከፈተ፣ በትዕግስት ተረዳድተን ማሰብ ካልቻልን የሚወራው ነገር ሁሉ ያስደነግጠናል። የሚወራው የምንሰማው ነገር ሁሉ ያስደነግጠናል። አሁን አንድ እውነት እናንሳ። ስለ ቤተክርስቲያን መጽሐፍ የነገረን አለ። በመጽሐፍ ስለ ቤተክርስቲያን የተጻፈ አለ። እኛ ደግሞ በዘመናችን ስለ ቤተክርስቲያን እያየነውም እየሰማነውም ያለው ነገር አለ። ስለ ቤተክርስቲያን ቤተክርስቲያን መከራ እንዳለባት ነግሮናል መጽሐፍ። አለባት የለባትም? መከራ አለባት። እንደው የሲኦል ደጆች አይችሏትም አለ እንጂ አይቃወሟትም፣ መከራ ያጸኑባትም አላለም መጽሐፍ። ስለዚህ መከራ አለባት። እኛ ደግሞ ዛሬ የምናየው ነገር አለ። ጠላቶቻችን፣ የቤተክርስቲያን ጠላቶች የሚያወሩት ደግሞ አለ። ቤተክርስቲያን እናጠፋለን፣ ክርስቲያኖችን እናጠፋለን፣ በቃ ክርስትና ይጠፋል የሚል ሐሳብ ይዘው የሚንቀሳቀሱ ወገኖች ደግሞ አሉ። ስለዚህ ቤተክርስቲያን ሲያቃጥሉ እናያለን፣ ካህናትን ሲያርዱ ሲገሉ እናያለን። ይህን እናይና በእውነት እግዚአብሔር ካለ፣ እግዚአብሔር በእውነት ለቤቱ የሚቀና ከሆነ ለምን ዝም ይላል ብለን ተስፋ የምንቆርጥ ሰዎች እንዳንኖር የቤተ ክርስቲያንን ማንነቷን እንወቅ። መጻሕፍትን ያስተውሉ ዘንድ አእምሯቸው ምን አለላቸው? ነቢየ እግዚአብሔር ቅዱስ ዳዊት አብርሆ ለአዕይንትየ ከመ ኢይኑም ለመዊት፣ ለሞት እንዳልተኛ ዓይኖቼን አብራ አለ። አምላካችን እግዚአብሔር የሁላችን ዓይነ ልቡናችንን ያብራልን። ስለዚህ ቤተ ክርስቲያን መከራ ሲደርስባት፣ በእውነት እኛ መከራ ሲደርስብን፣ ስደት ሲመጣ ተስፋ መቁረጥ ሳይሆን በእውነት ወደ እግዚአብሔር ብንጣራ፣ እግዚአብሔርን አድኅነነ እግዚኦ ከመ ኢንሙት፣ አቤቱ እንዳንጠፋ አድነን ብንለው መከራውን ማራቅ ይችላል። አምላካችን እግዚአብሔር መከራውን ያርቅልን። የሁላችንም አእምሮ እግዚአብሔር በቸርነቱ ያብራልን። ለዚያ ነው አባቶቻችን ሁልጊዜ ልዑል እግዚአብሔር ይባርካችሁ፣ ልቡናችሁንም ምን ይበልላችሁ ያብራላችሁ ብለው ይመርቁናል፣ ይባርኩናል። ስለዚህ አእምሯችን ከበራ፣ አእምሯችን ከተከፈተ፣ ቅዱሳት መጻሕፍትን የታዘዝነውን ማየት ከቻልን በእውነት ወደ ሞት የሚወስደውን መንገድ አንከተልም። የደቀ መዛሙርቱን አእምሮ የከፈተ አምላካችን የሁላችንም አእምሮ ይክፈትልን፣ ይቆየን።
ትወልዲ